ፊልጵስዩስ ሰዎች ምዕራፍ 4 ቁጥር 4 ላይ እንዲህ ይላል፣ ሁል ጊዜ በጌታ ደስ ይበላችሁ፣ በመጠጥ በስካር በገንዘብ በስልጣን በማዕረግ ደስ ይበላችሁ አይደለም ያለው። አስታውሱ። ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም በክርስቶስ ኢየሱስ ልባችሁንና ሐሳባችሁን ይጠብቃል። ግን ታዲያ እንዲህ ሊሆን የሚችለው ምን ስናደርግ ነው? በጌታ ደስ ይበላችሁ ያለውን ቃል በልቦናችን ውስጥ ስናኖር፣ የፍቅሩን ኃይል በገርነትና በየዋህነት ለሌሎች የሚተርፍ የበረከት ተስፋ ስንሆን ከዓለም ክፋት የምናመልጥበት አንዱና ትልቁ መንገድ ይሄ ነው። በጌታ ደስ ይበላችሁ። በጌታ ደስ የሚለን ደግሞ በክርስቶስ ስጋና ደም ስንባረክ፣ መንፈሳዊ ገርነትን የሕይወታችን ኃይል ስናረግ፣ ከዛ በኋላ ከሱ የሚጠበቅልን፣ ከሱ የሚመጣልን፣ ከሱ የሚፈልቅልን እንዲህ የሚሆነው በክርስቶስ ኢየሱስ ልባችሁንና ሐሳባችሁን ከክፉ ነገር ይጠብቃል። ከዛም በላይ ደግሞ አእምሮን ሁሉ የሚያልፍ ሰላም በእናንተ ኑሮ ሕይወት ውስጥ እንደ እድል ይሆናል። የዘላለም እድል፣ የተስፋ እድል ይሆናል ማለት ነው። እግዚአብሔር አምላክ በቃሉ በኩል አልፈን የመንግስቱ ወራሾች እንድንሆን እግዚአብሔር አምላክ ያብቃን። የቸርነቱ ጸጋ ከሁላችን ጋር ይሁን። ከሰማያዊ ራእይና አምባ ጋር ተያይዘን የመንግስቱ ልጆች እንድንሆን አምላካችን ያብቃን። አሜን። ግጥም አለችን። ከማዕረግ ንዳድ፣ ከስልጣን ረመጥ፣ ከስቃይ እርግማን፣ ከለቅሶ ጣዕር ምጥ፣ ከዲያብሎስ ግዛት ከሰይጣን እንዳመልጥ አምላክ ተወለደ ሕይወቴ እንዲለወጥ። ከጨለማው ገዢ ከዲያብሎስ ጉያ አምልጬ እንድኖር እያልኩ ሃሌሉያ። ቤተልሔም ግርግም ጌታ ተወለደ፣ የውርስ ኃጢአት እሳት ቃጠሎው በረደ። የሞት ገዥነቱ ማዕረጉም ታገደ፣ ዲያብሎስ ወደቀ ዳግም ተዋረደ። በክርስቶስ ኢየሱስ ተዋረደ ማለት ነው። ሲኦልም ተዘጋ፣ ገነት ተፈቀደ። ታዲያ ክብሩ አልገባ ካለኝ ሞገስን ከጠላሁ፣ በደጁ እየኖርኩ ኃጢአትን ከሰራሁ፣ ፍትህን አጥፍቼ ጉቦንም ከበላሁ፣ እንደ ይሁዳ ሆኜ ጥቅሜን ካሰላሁ፣ ታዲያ ተሰቅሎ እንደሞተው በይሁዳ ፋንታ ማዕረጌም ስልጣኔም ወስዷል የሱን ቦታ። ትውልድ ሲጨልም ሲመሽ ማታ ማታ ለገንዘብ በገንዘብ ዲያብሎስ ረታ። ከእግዚአብሔር ከሆነን ዓለም በመላው በክፉ እንደተያዘ እናውቃለን። እግዚአብሔር ቸርነት ከሁላችን ጋር ይሁን። አሜን።